ውድ ተመልካቾቻችን ከመርሃ ግብሩ ተመልሰናል። እንግዲህ መርሃ ግብሩን እንደተመለከታችሁት ይመስል ነበረ። ዛሬ ክፍል አንድ መርሃ ግብር ነው ያዘጋጀን ያቀርብላችሁ። ሌሎች ክፍላትም በቀጣይ ሳምንት ይቀርባል። ሊቃውንት አበው ቀሳውስትን እንዴት ነው የምንጠብቃቸው? አብያተ ክርስቲያናቱን እንዴት ከእንዲህ አይነት ጥፋት መታደግ እንችላለን? ምእመናንስ ራሳቸውን እንዴት ነው መጠበቅ የሚገባቸው? የሚሉትን ነገሮች ሁሉ በቀጣይ ክፍል የምንመለከተው ይሆናል። ዛሬ በከፊል ክፍል አንድን እንደተመለከታችሁት ይመስል ነበር። በጅጅጋ ሶማሌ በሰማዕትነት ካረፉት ወንድሞቻችን፣ አባቶቻችን፣ እህቶቻችን ሁሉ አምላካችን እግዚአብሔር በረከታቸውን ለሁላችንም ያድርሰን። እንግዲህ እንደምናስታውሰው ባለፉት ዓመታትም በሊቢያ የተሰዉ ወንድሞቻችን አሉ። ስለ ቅድስት ቤተክርስቲያን፣ ስለ ኦርቶዶክሳዊ ተዋሕዶ እምነታቸው ሲሉ አንገታቸውን የሰጡ ወንድሞቻችን አሉ። የእነሱን በረከት የአበው የሰማዕታቱን በረከት በሁላችን ላይ ይደርብን። አብያተ ክርስቲያናቱን፣ ገዳማቱን፣ አድባራቱን አምላካችን እግዚአብሔር ይጠብቅልን። ታቦቱን ከመንበሩ ካህኑን ከደብሩ አያጥፋብን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ ቀጣዩ መርሃ ግብር እናልፋለን። ውድ ተመልካቾቻችን ቀጣዩ መርሃ ግብራችን በአውደ መጻሕፍት አምዳችን ላይ ለእናንተ ልዩ ልዩ የሆኑ ሀሳቦችን እያነሳን የምናቀርብላችሁ የመጻሕፍት ምስጢርን በተመለከተ የምናዘጋጀው መርሃ ግብራችን ነው። ዛሬ ደግሞ የፊታችን እንግዲህ አዲስ ዓመት 2011 የምንቀበልበት ዋዜማ ላይ ነው ያለነው። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንዲህ ያለውን ጊዜ ልዩ በሆነ የዘመን አቆጣጠር አቡሻህር በተባለ መጽሐፍ ዘመን እየቆጠረች በዓላቱን አዝማናቱን ሁሉ ምን ቀን ሁሉ እንደሚውሉ መቼ እንደሚሆኑ ሁሉ ለዓለም ታበስራለች። እንግዲህ ልደቱም ትንሳኤውም ሌላውም በዓል በሙሉ በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አቡሻህር በተባለው መጽሐፍ በሊቃውንት እየተዘጋጀ የሚቀርብ ነው። በዓላቱ ሁሉ ቅድስት ቤተክርስቲያን ያላዘጋጀችው ዕለትና ጊዜ የለም። ይህንን መጽሐፍ በተመለከተ የዘመን አቆጣጠር ምን ይመስላል፣ መቼ ተጀመረ፣ እንዴት ተጀመረ የሚሉትን ከውጮቹ የዘመን አቆጣጠርም ጋር ተያይዞ ምንድን ነው የለያየን የሚሉትን ሁሉ የምንዳስስበት አምዳችን ነው። ሶስተኛው መርሃ ግብራችን ነው። አብረን እንከታተል።
ሰላም ጤና ይስጥልን። የተከበራችሁ የአውደ መጽሐፍት መርሃ ግብር ተመልካቾች እንደምንሰነበታችሁ። የአውደ መጽሐፍት መርሃ ግብራችን ተጀምሯል። ዛሬ የአውደ መጽሐፍት መርሃ ግብራችን በባህረ ሐሳብ ወይም ደግሞ አቡሻህር መጽሐፍ ዙሪያ ትኩረቱን አድርጎ መጋቤ ሐዲስ ሮዳስ ታደሰን ጋብዘን ማብራሪያ ይሰጡበታል። በተለይ ደግሞ የዘመን አቆጣጠር ላይ ትኩረት አድርገን ከእናንተ ጋር ቆይታ እናደርጋለን። እናንተም ከኛ ጋር ቆይታ እንድታደርጉ ተጋብዛችኋል። ጥሩ ጊዜ ይሁንላችሁ። መጋቤ ሐዲስ በመጀመሪያ በባህረ ሐሳብ ወይም አቡሻህር መጽሐፍ ዙሪያ በዘመን አቆጣጠር በተለይ ደግሞ እሱ ላይ ትኩረት አድርገን ማብራሪያ ለመስጠት ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለተገኙ በእግዚአብሔር ስም አመሰግናለሁ። በመግቢያ ለመጥቀስ እንደሞከርኩት ለመግለጽ እንደሞከርኩት ያው ዛሬ ዘመን አቆጣጠር ላይ ነው ትኩረት የምናደርገው። ወቅቱም ደግሞ ያው አዲስ ዓመት እየገባን ያለንበት ወቅት ስለሆነ ማለት ነውና የመጀመሪያው ጥያቄ የሚሆነው የኢትዮጵያ ዘመን አቆጣጠር ዋና ዋና መሰረቶች ላይ ነው የሚሆነው። በዛው ጀምረን ወደሚቀጥሉት ጥያቄዎች እናልፋለን።
መልካም። የኢትዮጵያ የዘመን አቆጣጠር እጅግ ጥልቅ፣ እጅግ ሰፊ፣ እጅግ ምስጢራትን የያዘ በጣም የተራቀቀ የዘመን ቀመር ነው። በዘመን ስሌት ወይም በዘመን አቆጣጠር በተለይ ኢትዮጵያን ካነሳን ሁለት አይነት መሰረቶች አሉት። ሀገር በቀል መሰረትና የውጭ ሀገር መሰረት። እነዚህን ሁለቱን በደንብ ከፍለን ማየት ይገባናል። እንግዲህ የኢትዮጵያ የዘመን አቆጣጠር ብለን ስናነሳ ታሪክን ማየት ያስፈልጋል። ኢትዮጵያ በስልጣኔ ቀዳሚ ከነበሩ ጥቂት የዓለማት ሀገሮች አንዷ እንደሆነች በርካታ የታሪክ መዛግብት ያስረዳሉ። ቀደምት ኢትዮጵያውያን ለስነ ፈለክ ወይም ለጠፈር ምርምር አእምሯቸው ክፍት ነበረ። በተለይ ፀሐይን መመርመር፣ ጨረቃን መመርመር፣ ከዋክብትን መመርመር ይወዱ የነበሩ ህዝቦች እንደሆኑ እኛ ሳንሆን በዚህ ዘርፍ ላይ በጣም ሰፊ ጥናትን ያጠኑ የባህር ማዶ ምሁራን ተመራማሪዎች ጭምር በጥናታዊ ጽሁፎቻቸው ላይ አስፍረዋል።
ለምሳሌ ሉሲያን የተባለው ታላቅ የታሪክ የሳይንስ ተመራማሪ ምን ብሏል? The Ethiopians were the first who invented the science of stars and gave name to the planets። ኢትዮጵያውያን የመጀመሪያ የስነ ከዋክብት ተመራማሪዎችና ለፕላኔቶች ስያሜ የሰጡ ህዝቦች ሲሆን ይህን ጥበባቸውን ለግብፃውያን እንዳስተማሩት ግብፃውያን ኢትዮጵያውያን በሚረዱት አቅም ጭምር መረዳት እንዳልቻሉ ነው የታላቅ ሳይንቲስት የጻፈው። ቦዶ Classical Astronomy በሚል ትልቅ የጥናታዊ መጽሐፉ ላይ ቀደምት የስነ ፈለክ ምርምር ከነበራቸው ጥቂት የዓለማት ሀገራት እነ ፐርሺያን ያነሳል። በተለይ እነ ማያን ያነሳል፣ ላቲን አሜሪካ አካባቢ። በአፍሪካ ደግሞ በግንባር ቀደምነት ይህን ጥናት ምርምር ታካሄድ የነበረች ሀገር ኢትዮጵያ እንደነበረች ይጽፋል። ይህ የምንናገረው የመቶ ምናምን ዓመታት ታሪክ አይደለም። በሺዎች ዘመናት ወደኋላ መሄድ ይጠበቅብናል። ይኸውም ሊታወቅ የአሜሪካ የስነፈለክ አስተዳደር ወይም ናሳ በህጋዊ ድረገጹ የኢትዮጵያውያንን የስነ ፈለክ ምርምር ጽፎልናል። ይሄ ትልቅ ለኢትዮጵያውያን ኩራት የሚሆን ነው። ብዙዎች በተሳሳተ ትምህርት የኢትዮጵያን ታሪክ ከማክዳ ጀምረው ተነስተው 3000 ያደርጉታል። ኢትዮጵያ ግን በጣም በብዙ ሺህ ዘመናትን ያስቆጠረች ሀገር ናት። በተለይ የታሪከ ነገስት የሚባል ታላቅ የቤተ ክርስቲያን መጽሐፍ አለ። የታሪክ መጽሐፍም ጭምር ነው። እኛ ብቻ ሳይሆን በግሪክም በተለያዩ ያሉ ጽሁፎች እንደሚያመለክቱት ሶስተኛ ንግስት የነበረችው ማክዳ 53 ነው። ከሷ 50 ቀደም ብላ የነበረችው ካሲዮፒያ የተባለች ኢትዮጵያዊት ንግስት ነበረች። ባሏ ሴፊዩስ ይባላል። ልጃቸው ልዕልት አንድሮሜዳ ትባል ነበረ። እነዚህ የንጉሳውያን ቤተሰቦች ጠፈሩን መመርመር ያስቡ ነበር። ፈላስፋው እውቀት ከማድነቅ ይጀምራል ይላል። ያው በታሪክ እንደምናውቀው አብርሃም ስነ ፍጥረትን በመመርመሩ እግዚአብሔር አምላክን አውቋል። እነዚህም ስነ ፈለክን ይመረምሩ ነበር። እንደ እንቁ ፈርጥ በሰማይ ላይ ተበትነው የተለያየ ቅርጽ የሚሰሩትን ከዋክብትን ማጥናት ይፈልጉ ነበረ። መጽሐፍ ቅዱስ ስናነብ በተለይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 11 ላይ እግዚአብሔር ታላላቅ ብርሃናትን እንደፈጠረ ቀንና ሌሊትን ይለዩ ዘንድ ለምልክቶች፣ ለዘመናት፣ ለዓመታት ይሁኑ ብሎ እንደፈጠራቸው ይጽፋል። ስለዚህ ዘመንን ለመለካት፣ ለመስፈር፣ ለመቁጠር ፀሐይ መኖር አለባት፣ ጨረቃና ከዋክብት ሊኖሩ ግድ ነው። ስለዚህ እነዚህ ኢትዮጵያውያን መመርመር ጀመሩ እና የተለያየ W የሚመስል ቅርጽ የሚሰሩ አሉና ሶስቱም ንጉሥ ሴፊዩስም ልዕልት አንድሮሜዳም ንግስታችን ካሲዮፒያም 19 ዓመት ኢትዮጵያ መርታለች። ተክለ ጻድቅ መኩሪያ ራሱ ጽፏል። ታሪከ ነገስት በመላው ዓለም አለ። ስለዚህ እነዛን ቅርጽ አይተው በስማችን መሰየም አለብን ብለው አሰይመዋል። ስለዚህ constellations በሳይንሱ ዘርፍ ህብራተ ከዋክብት በጣም የሚጠኑ ናቸው እና ለመጀመሪያ ጊዜ ህብራተ ከዋክብትን አይተው አውቀው በስማቸው የሰየሙ ኢትዮጵያውያን ናቸው። ዛሬ የአሜሪካ የስነ ፈለክ አስተዳደር ታላቁ ተቋም ሮኬት መንኮራኩርን የሚያመጥቀው ናሳ official website ኡ ላይ ብንገባ 88 official constellation registered by NASA ሲል ታሪክን መዛግብትን አገላብጦ የአሜሪካ ሳይንቲስቶች A ብለው አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia ንግስተ ኢትዮጵያ፣ ሴፊዩስ King of Ethiopia ንጉሰ ኢትዮጵያ ብለው ሶስቱ ከ88 constellation ህብራተ ከዋክብት ሶስቱ በኢትዮጵያውያን ተሰይሟል። ስለዚህ አሁን የ100 ዓመት ታሪክ አቡሻህርም ቅርብ ነው። ኢትዮጵያውያን ግን ቀድመው ይህንን ምርምር ያደርጉ እንደነበር ነው የታሪክ መዛግብት የሚያስረዱት። ይሄ ሀገር በቀል ምንጫችን ነው። ሌላው ምንጫችን ቀደምት ኢትዮጵያውያን መጽሐፈ ሄኖክን አስቀድመው ያገኙ ህዝቦች ናቸው ከሌላው ዓለም በቀደመ መልኩ። ስለዚህ የአዳም ሰባተኛ ትውልድ የሆነው ሄኖክ ፈለከ ፈለካትን፣ አየር አየራትን፣ ሙጻ ነፋሳትን፣ የብርሃናትን ነገር፣ የነፋሳትን ነገር፣ የከዋክብትን፣ የፀሐይን፣ የጨረቃን በተለይ ደግሞ የዘመንን ቀመር ምስጢር ተረድቷል። የመጀመሪያው ሳይንቲስት ነው ማለት እንችላለን። የስነ ፈለክ ጠፈርተኛ ሁሉን አይቶታል መልአኩ እየመራ። ስለዚህ ያየውን የብርሃናትን ነገር ጽፏል። ያ ጽሁፉ ደግሞ ኢትዮጵያ ገብቷል። ስለዚህ ቀደምት ኢትዮጵያውያን ያን መጽሐፍ ስላገኙት የበለጠ በነበራቸው እውቀት ላይ ሰፊ ነገር ነው ያገኙት። የፀሐይን ነገር መመርመር፣ የጨረቃን ነገር መመርመር፣ የከዋክብትን ነገር መመርመር ፍላጎቱ አድሮባቸዋል። ስለዚህ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ የዘመን ቀመር ሳይሆን መሰረት ያለው ኢትዮጵያዊነት ያለው መሆኑን ልንረዳ ይገባል እንጂ የኢትዮጵያ የዘመን ቀመር ከግብጽ የመጣ ነው ከምን አያስኬድም፣ ታሪኩም አያስኬድም። ሶስተኛ ከአቡሻህር በተለየ መልኩ በኢትዮጵያ ውስጥ ባሉ አብነት ትምህርት ቤቶች ውስጥ ታላላቅ የዘመን ቀመር አዋቂዎች ሳይንቲስቶች ተነስተዋል። አለመታደል ሆኖ እውቅና አልሰጠናቸውም። ታሪካቸውንም መመርመርም አልፈለግንም። ያ ነው ችግር የፈጠረብን እንጂ አበሞ የሚባሉ የተለያዩ በጣም አቡሻህርን ቢበልጡት እንጂ ማያንሱ ሊቃውንት ነበሩ ይባላል። እነ ሰሊክ የሚባሉ ማናቃቸው ደብረ ሊባኖስ በተለያየ ቦታ እና ለምሳሌ ቢዘን ገዳመ ቢዘን የነበሩ ሊቃውንት ልክ እንደ ፓይታጎረስ የራሳቸውን የዘመን ቀመር ያሰሉ ነበረ። ሐሳበ ቢዘን ተብሎ ይመዘገብ ነበረ። የቢዘን ሐሳብ ቁጥር እንደ አንድ theorem። ጉንዳ ጉንዴ ላይ የነበሩ ሊቃውንት ደግሞ በጣም እየተራቀቁ ሄዱና አዲስ ግኝት ያገኛሉ። ሐሳበ ጉንዳ ጉንዶ ተብሎ ይጻፍላቸዋል። ይሄ በጣም የሚገርም ነው። ይሄ ሀገር በቀል ምንጭ ነው ብለን ማየት የምንችለው። ከዚህ በተጨማሪ በርካታ የሆነ የቁጥር መጽሐፍ ተጽፏል ኢትዮጵያ ላይ በጣም ብዙ። ጥቂቱን ነው አሁን ምርምር ስለማናደርግ እንጂ ውስን የሆነብን በአቡሻህርና በባሕረ ሐሳብ ብቻ የተወሰነ እንጂ በርካታ መጽሐፈ ሚጠተ ብርሃናት የተባሉ የብርሃናት መመላለስን ሄኖክን የሚያብራሩ እነ ሐሳበ ብርሃን የሚባሉ በጣም እጅግ የሚገርም የብርሃንን ጉዳይ የሚያነሱ፣ ሐሳበ ነፋሳት ብለው የነፋሳትን ነገር የሚያነሱ፣ በተለይ ማንሳት ከቻል ፐርሺያ፣ ግሪኮ ሮማን የራሳቸው የሆነ የስርዓተ ፕላኔት አደራደር አላቸው። አሁን ያለው ሳይንስ ፀሐይን ማዕከል አድርጎ solar system ይላል። እነሱ ግን ፀሐይ ራሷ አንድ አካል ናት እንጂ ራሷ የምትዞር አካል እንዳልሆነች፣ central fire ወይም ማዕከላዊ እሳት እንዳለ፣ እነዛን አካላት ደግሞ ፕላኔቶች እንደሚዞሩት፣ ከዟሪዎቹ አንዷ ራሷ ጭምር ፀሐይ መሆኗን Greco Romans ቅድመ ልደተ ክርስቶስ ነበር። ከዛ ጋር ተመሳሳይ የሆነ የስርዓተ ፕላኔት መዋቅር ነበራቸው። ያን መጽሐፍ መመርመርም አልፈለግንም። እንደ አጋጣሚ መጽሐፎቹን ለማግኘትና ለማንበብ ስለቻልኩ ነው የምናገረው። ይሄ ብቻ ሳይሆን ኮከብ ዘቦቱ ዘነብ፣ ጅራት ያለው ኮከብ ብለው ስለ ኮሜቶች ይጽፉ ነበረ። ዛሬ እነ ናሳ ወይም ሌሎቹ ተቋማት ስለ exoplanets ከስርዓተ ፀሐይ ውጪ ስላሉት ፕላኔቶች ከመጻፋቸው በፊት እኔ እንኳን የቆጠርኳቸው 1081 exoplanets በኢትዮጵያ ጥንታዊ document ላይ ተጽፈዋል። ስለ black hole ጽፈዋል። እነዚህ ሰዎች በጣም እጅግ ገናና ስልጣኔ መሆን ብቻ ሳይሆን ገናና ተመራማሪዎችና ገናና ሳይንቲስቶች ነበሩ። እነዚህ ሁሉ መጽሐፎች ሊፈተሹ ይገባል። ከዛ በኋላ በዚህ ላይ ደግሞ ኢትዮጵያውያን ንቦች ናቸው። ንብ ከብዙ እጽዋት ቀምማ ጥሩ ማርን፣ መድኃኒት ያለው ማር እንደምታዘጋጅ ቀማሚዎች ነበሩ፣ ጥበብ ናፋቂዎች ነበሩ። ስለዚህ መጻሕፍትን ያስተረጉሙም ነበረ። ይሄ ምንጫችን እንዳለ ሆኖ ደግሞ የበለጠ ምንጭ ተጨምሮልናል። ለምሳሌ መጀመሪያው ምንጭ ዲሜጥሮስ ነው። መጽሐፈ ዲሜጥሮስ ሲሆን እሱም በሶስተኛው መቶ ክፍለ ዘመን የተነሳ የእስክንድሪያ ሊቀ ጳጳሳት ነው። በእርግጥ እሱ የሰራው ተንቀሳቃሽ የሆኑ አጽዋማትንና በዓላትን የምናሰላበት ስሌት ነው። ለምሳሌ እነ ስቅለት ከዓርብ እንዳይወጡ፣ እርገት ከሐሙስ እንዳይወጣ፣ ደብረ ዘይት፣ ትንሣኤ፣ ጵራቅሊጦስ እነዚህ ከእሁድ እንዳይወጡ፣ በተለይ ተንቀሳቃሽ የሆኑ አጽዋማትንና በዓላትን እያረግና እየወረድ እየሰጠ በ30 በ30 ቀምሮ የሰጠ መጽሐፍ ነው ዲሜጥሮስ የደረሰው፣ በመንፈስ ቅዱስ ገላጭነት ነው የሚሉት። ያም መጽሐፍ አምጥተው ለተንቀሳቃሽ አጽዋማትና በዓላት ማስለያ ተጠቅመውበታል። ሌላው መጣ የምንለው አቡሻህር ነው። አቡሻህር በግብጽ የነበረ ዲያቆን ነው። በተለይ ከ1200 እስከ 1295 ዓመተ ምህረት እንደነበረ የሚነገርለት የዘመን ቀመር ተመራማሪና አዋቂ ነው። እንግዲህ ያ ስለ በተለይ በእነሱ ቋንቋ ክታብ አልታውሪህ ይሉታል፣ ዜና መዋዕል ማለት ነው። የተለያዩ አገራትንም ጭምር የጻፈ ነው። የቅብጥ፣ የሱርስትን፣ የሌሎችም የእስራኤል በፀሐይ በጨረቃ ቀመር የሚቀምሩትም ታሪካቸውን ሰፍሮ የያዘ መጽሐፍ ነው። እንግዲህ ኢትዮጵያውያን ጥበብን ስለሚናፍቁ ጥበብን ስለሚወዱ ያም መጽሐፍ ወደ እኛ በተለይ በ1257 ዓመተ ምህረት ላይ ነው ጻፈው የሚባለው። ወደ ግዕዝ ቋንቋ ከ1327 እስከ 1339 ተተረጎመም የሚሉ አሉ። አንዳንዶቹ ደግሞ በ1529 በእጨጌ ዕንባቆም እንደተተረጎመ ከአረብኛ ወደ ግዕዝ ቋንቋ ይነገራል። ስለዚህ ያን መጽሐፍ አንብበውታል ማለት ነው። ማንበብ ብቻ ሳይሆን የራሳቸው ምርምር አክለውበታል። ስለዚህ እነዚህ ምንጮች ዲሜጥሮስና አቡሻህር ከባህር ማዶ የመጡ ምንጮች ናቸው። እነዚህም ቢበልጡ እንጂ የማያንሱ በርካታ የቁጥር መጻሕፍትን ደግሞ ቀደምት ኢትዮጵያውያን ተራቀው ጽፈዋል። በጣም ተራቀው ጽፈዋል። መጻሕፍቶቻቸውን አለመመርመራችን ነው ችግር የፈጠረው። ስለዚህ ኢትዮጵያ የኢትዮጵያ የዘመን አቆጣጠር ስንል እንደ ቀልድ የምናየው እንደ ትንሽ ነገር የምናየው አይደለም። እጅግ ጥልቅ፣ እጅግ ሰፊ፣ እጅግ ሳይንሳዊ የሆነ የሺዎች ዓመታት የ4000 ዓመት ወደኋላ ማስላት ይቻላል መሰረት ያለው ታላቅ የዘመን ቀመር አለን። በዚህም ምክንያት ባሕረ ሐሳብ የሚል ስያሜም ሰጥተውታል። ቁጥር ያለው ዘመን በባህር መስለውታል። በእርግጥ ከባህር አልፎ ውቅያኖስ ሊሆን ይችላል። ባህር እስኪለምዱት ድረስ ያስፈራል ይላሉ ሊቃውንት። ከለመዱት በኋላ ግን የተለያየ የዋና ስልት ተጠቅሞ መዋኘት ይቻላል። በልብ መንሳፈፍ ይቻላል። ወደ ውስጥ መግባት ይቻላል። እና ይህም ጥልቅ ትምህርት ስለሆነ እስኪለምዱት ድረስ ያስፈራል ቁጥር ስለሆነ። ከለመዱት በኋላ ግን ብዙ ምስጢር ያስታውቃል ነው ትልቁ ምስጢር ይሄ ነው። ብዙ ምስጢር ያስታውቃል። ምህዋረ ፀሐይን፣ ምህዋረ ከዋክብትን፣ የፀሐይን፣ የጨረቃን፣ የግርዶሽን፣ የፈለከ ፈለካቱን፣ የአየራቱን፣ የነፋሳቱን ምስጢር በስፋት የኬክሮስን፣ የኬንትሮስን፣ የሳድሲትን፣ የካልኢትን እነዚህን ሁሉ በርካታ የስነ ፈለክ ነገሮችን የያዘ ስለሆነ በባህር መስሏል። ባህር ከለመዱት በኋላ ጥልቅ ድረስ ሄዶ አሸዋ ይዞ እኮ መውጣት ይቻላል። ማዕድን ማውጣት ይቻላል። ይህንንም ከለመዱት በኋላ በጣም ብዙ ምስጢራትን ስለሚያስመረምር ባሕረ ሐሳብ የሚል ስያሜ ተሰጥቶታል። ግን በአጠቃላይ ቁጥር ያለው ዘመን ማለት ነው። ዘመን መነሻ አለው፣ መነሻ ካለው ቁጥር አለው ማለት ነው። ስለዚህ ፀሐይ፣ ጨረቃ፣ ከዋክብት እግዚአብሔር አምላክ ፈጥሯቸዋል። በእነዚህም መላው ዓለም ተጠቅሞ ዘመኑን ያሰላል፣ ዘመኑን ያስባል እና የኢትዮጵያ የዘመን አቆጣጠር መሰረቶች ስንል እነዚህን ሁሉ ያካተተ ታላቅ የዘመን ቀመር አለን።
እዛው ላይ አያይዘው እንዲመልሱልኝ ባህረ ሀሳብን ባህር የሚለውን ከዘመን ጋር ሀሳብ የሚለውን ደግሞ ከቁጥር ጋር ሊቃውንት አያይዘውታል እና በተለይ ቅድም እርሱም ተናግረውታል ነው ባህረ ሀሳብ የሚለውን ዘመን ያለው ቁጥር ያለው ዘመን ነው ያሉትና ምናልባት ቁጥር የሌለው ዘመን አለ እንድንል ሊገፋፋን ይችላል እሱ ነገር። ያኛውንስ እንዴት ነው ማስረዳት የምንችለው?
ዘመን ስንል ቁጥር ማለታችን ነው። ሰፈራ ለባህር በመስፈርት ወደ ለዋለ ዓለም በመዳሉ ይላል። አስረጃ አለው ለሁሉም። መኑ ዛይመረ ስፋ ሰማይ ወመቀቀላይ፣ በባህር ያለውን እግዚአብሔር እንጂ ሰው እንዳያውቀው በዘመንም የሚደረገውን እግዚአብሔር እንጂ ሰው አያውቀውም። ከዘመን ጋር በማያያዝ ነው። ጊዜ ዘመን መቼ ተገኘ ከተባለ መቁጠር ከተጀመረ ስነ ፍጥረት ከተጀመረ ወዲህ ነው። ከዛ በፊት እንዳንሄድ በዘመን የማይለካ የዘመናት አስገኝ እግዚአብሔር ብቻ ነው ያለው። ለሱ ዘመን ጊዜ አንለውም። አልፋና ኦሜጋ ነው፣ ፊተኛው ኋለኛው ነው። ፍጡራን ለሆኑ ነገሮች ግን መነሻ አላቸው፣ የስነ ፍጥረት መነሻ አላቸው። ለዚህ ነው እሁድን ጥንተ ፍጥረት ዘዓለም፣ የዓለም ፍጥረት መጀመሪያ፣ መጀመሪያነቱ ለዘመንም መጀመሪያነት ያገለግላል፣ ለስነ ፍጥረትም መጀመሪያነት ያገለግላል። በጎላ በተረዳ ግን ፀሐይ፣ ጨረቃ፣ ከዋክብት ሲፈጠሩ ደግሞ ከዘመን ስሌት ጋር ደግሞ አብረው ተዋህደው ተሰናስለው ይሄዳሉ።
የኢትዮጵያ የዘመን አቆጣጠር መጽሐፍ ቅዱሳዊ መሰረት ያለው ነው። የውጮቹ ደግሞ በጣዖቶቻቸው። እሱን ነገር አንስተን ወደሚቀጥለው ጥያቄ እናልፋለን።
ለዚህ ኢትዮጵያ፣ እስራኤል፣ ግሪኮችና አረቦች ጥንታውያኑ በዚህ የታወቁ ነበሩ። ምክንያቱም ስልጣኔው ነበረ፣ የስነ ፍጥረት እውቀት ነበረ፣ የቅዱሳት መጻሕፍት እውቀት ነበራቸው እነዚህ ሀገራት። ስለዚህ ዕለታቸውን ከስነ ፍጥረት ጋር አስማምተው የሰየሙ ሲሆን ምዕራቡ ዓለም ግን ይሄ ስልጣኔ ብዙ አልነበረውም። ቀደምት ስልጣኔያችን ስናይ ግንብ ገንብተው ቤት በሚኖሩበት ሰዓት እነሱ ዋሻ ውስጥ የሚኖሩ ነበሩ።
ብዙ ጣዖታት ነበሯቸው። በተለይ በግሪክ በጣም ብዙ የሚመለኩ፣ በአውሮፓ በአጠቃላይ ሰፊ የሆነ የጣዖት አምልኮ ነበረ እና ከነዛ ጋር ለማያያዝ ነው የሞከሩት። እነዚህ ሀገራት ግን ስንመረምራቸው ከስነ ፍጥረት ታሪክ ጋር እንጂ ከጣዖታት ጋር አልነበረም። ጥቂቶቹን ለማሳያ ያህል ማንሳት እንችላለን። የመጀመሪያው ዕለት እሁድ ሂድ ሂዶት ካለው የግዕዝ ንዑስ አንቀጽ ይወጣል። አንድ አንደኛ መጀመሪያ ማለት ነው። יום ראשון ይላል በዕብራይስጥ፣ አልአሀድ ይላል በአረብኛ። አሀድ ማለት አንድ ማለት እኮ ነው። እሁድ አንደኛ የስነ ፍጥረት ዕለት ማለት ነው። ጥንተ ፍጥረት ዘዓለም፣ ዓለም የተፈጠረበት የመጀመሪያ ዕለት ማለት ነው። በምዕራቡ ዓለም ግን ይሄ ዘመን ቀመር እውቀት፣ የስነ ፍጥረት እውቀት በኋላስ ጊዜ ስለደረሳቸው ምንም ማድረግ አልቻሉም። Sunday የሚል ስያሜ ነው የሰጡት። Sun ፀሐይ፣ day ዕለት ነው፣ የፀሐይ ዕለት፣ ፀሐይ የሚያመልኩ ነበሩ። አሁን መጽሐፍ ቅዱስ የሚያነቡ ምእመናን፣ አጠቃላይ ሰዎች እሁድ የሚል ቃል መጽሐፍ ቅዱስ ተጠቅሞ እናነባለን። ወበእሑድ ሰንበት፣ ወበእሑድ ሰንበት ይላል መጽሐፍ ቅዱስ ላይ ግዕዙ በተለይ። እንግሊዘኛውን ስናይ ግን እሁድ የሚለውን on Sunday የሚል አናነበው፣ on the first day ነው የሚለው። Sunday ጣዖት ስለሆነ ማለት ነው። የጣዖት ስያሜ ስለሆነ on the first day ተብሎ ነው የተጻፈው። ስለዚህ እሁድ ማለት Sunday ማለት አይደለም ማለት ነው፣ በትርጉም አንጻር ካየነው። ቀጥሎ ያለውን ዕለት ሰኑይ እንለዋለን። ሰኒ ሰኒዮት ሁለት ሁለተኛ ካለው የግዕዝ ንዑስ አንቀጽ የወጣ ሲሆን ሸኒ ይባላል በዕብራይስጥ ቋንቋ፣ በአረብኛ ደግሞ ኢትኒን ይባላል። ተመሳሳይ ነገር ነው። ሁለት ሁለተኛ ማለት ነው። የስነ ፍጥረት ሁለተኛ ቀን፣ ሁለተኛ ቀን። በብዛት በተለምዶ ንጉሱ ሰ ይጻፍና ሰኑይ ሲጽፉ ሰነየ ማለት አማረ ማለት ነው ይላሉ። እነ ሊቁ ኪዳነ ወልድ ግን የቋንቋው ሊቃውንት በንጉሱ ሰ ሳይሆን በእሳቱ ሰ ነው የሚጽፉት። በንጉሱ ሰ ከተጻፈ አማረ ማለት ነው። በእሳቱ ሰ ከተጻፈ ግን ሁለተኛ ማለት ነው። ሁለተኛ የስነ ፍጥረት ዕለት ጠፈርን እግዚአብሔር ፈጥሯል። ሌላው ዓለም ግን ያው እንደሚታወቀው ይህችን ዕለት Monday ብሏታል። Moon day ጨረቃ ቀን ማለት ነው። ያው Assyrian ላይ ሴሌሉና ማኒ የሚባሉ የጨረቃ አማልክት አሉ። ከነሱ ጋር ተያይዞ ለጣዖታቱ ክብር የተሰየመ ስያሜ ነው። ቀጥሎ ያለው ዕለት ሰሉስ ነው። ሰልሶ ሰልሶት ሶስት ሶስተኛ ነው። በጣም የሚገርመው በዕብራይስጥም ሽልሺ ይላል። ዮም ሽልሺ ሰሉስ፣ በጥንት አረብኛም ደግሞ ተሉት ይላል። ሰሉስ ሽልሺ ተመሳሳይ ነው። ሶስተኛ የስነ ፍጥረት ዕለት ማለት ነው። አዝሬትን፣ አትክልትን፣ እጽዋትና እጽወ ገነትን እግዚአብሔር ፈጥሮበታል በዚህ ዕለት። ይህ ብቻ ሳይሆን በአማርኛ ቋንቋችን ደግሞ ማግሰኞ ይባላል። ክ በተለምዶ የመጣች ናት። ማግሰኞ ማለት ማግስተ ሰኞ ማለት ነው። ይሄ እንግዲህ ከስነ ፍጥረት ጋር የተያያዘ ነው። ረቡዕን ብንለው ተመሳሳይ ነው። አላረበ ሬቪ ይላል በዕብራይስጥ ቋንቋ፣ አርባአ ይላል በአረብኛ ቋንቋ። እኛ ረቡዕ እንለዋለን ዕለቱን። ራብ ማለት አራተኛ፣ አራተኛ የስነ ፍጥረት ዕለት ነው። በተለይ በዚህ ዕለት ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። ጥንተ ኦን ይባላል በባሕረ ሐሳቡ ዕለተ ረቡዕ። ጥንተ ኦን፣ ጥንተ ፀሐይ፣ ጥንተ ወር፣ ጥንተ ከዋክብት፣ የጨረቃ የፀሐይ ከዋክብት መነሻ ዕለት ማለት ነው። ሌላው ዓለም ግን Wednesday ብሎታል፣ ወይም Woden's Day። ወደን የአንግሎ ሳክሶን ጣዖት ስም ሲሆን በተለይ ብዙ ዘመን ተመልኳል። የድል አብሳሪ አምላክ ብለውታል። ቅድም ያላነሳነው Tuesday፣ Tuesday ቲዩ ያ ጣዖት ነው። የማክሰኞ ቲዩ one handed god ይባላል። እጀ ቆራጣ ጣዖት ሲሆን the god of heaven and war የሰማይና የጦር አምላክ ተብሎ ብዙ ዘመን የተመለከ ነው። ወደ ሐሙስ ስንመጣ ሐሙስ አምስተኛ ማለት ነው። በተመሳሳይ መልኩ ዮም ሀሚሺ ይላል በዕብራይስጥ ቋንቋ። እኛ ሐሙስ የምንለው የሀሚሺ፣ በአረብኛው ደግሞ በጥንቱ አልከሚስ ይላል። ሐሙስ አምስተኛ የስነ ፍጥረት ዕለት የባህር ፍጥረታትን እግዚአብሔር ስለፈጠረ ነው። በሌላው ዓለም ግን Thursday ተብሏል። ቶር የኖርዌይ ጣዖት ነው። The god of thunder የመብረቅ አምላክ ተብሎ የተመለከ ነው። ለእሱ ክብር ነው ዕለቱ የተሰየመው። ቀጥሎ ያለው ዕለት አርብ ነው። አሪብ አሪብ ሶስት አይነት ፍቺ አለው። ምዕራብና አርብ ይመሳሰላል። አሪብ አሪቦት ማለት መካተቻ መፈጸሚያ ማለት ነው። ለምሳሌ ምዕራብ ስንል የፀሐይ መግቢያ ማለት እንደሆነ፣ አንደኛ እግዚአብሔር ስድስቱን ቀን ሲፈጥር ሰንብቶ በዚህ ዕለት ፍጥረቱን ፈጥሮ ያካተተበት ነው። ቀዳሚት ዕረፍት ስለሆነ ማለት ነው። አዳምን ፈጠረ፣ ያካተተበት ስራውን። ስለዚህ የፍጥረት መግቢያ፣ የፍጥረት መካተቾ፣ የፍጥረት መፈጸሚያ ሲሉ አርብ ብለውታል። ሁለተኛ መናው ለእስራኤል 6 ቀን ሲዘንብላቸው ሰንብቶ የቀዳሚቱ ከአርቡ ተደርቦ ይዘንብላቸዋል። ወዐርበ መና በፊንቆን ይላል ኦሪቱ። ሌላው የክብር ባለቤት ጌታችን 33 ዓመት ከ3 ወር በዚህ ዓለም ኖሮ በዕፀ መስቀል ተሰቅሎ ተፈጸመ ብሎ የድህነት የማዳን ስራውን ፈጽሞበታል። ወዐርበ ፋሲካሆሙ ለአይሁድ አለፈ ተከተተ ሲሉ ከዚህ አሰናስለው ሲሰይሙት፣ ምዕራባውያኑ ግን Friday ብለዋል። ፍሪጋ goddess ናት፣ ሴት ጣዖት ናት። የቁንጅና የትዳር የጋብቻ አምላክ ተብላ ትመለክ የነበረች ዕለት ናት፣ ጣዖት ናት። በእሷ ሰይመዋል። ቀዳሚት ቀዲም ቀዲሞት መቅደም ፊተኛይቱ መሆን ማለት ሲሆን መጀመሪያ የተሰራችዋ ሰንበት ነው ማለት ነው በብሉይ ኪዳን። ሌሎቹ ዓለም ግን Saturn Day ብለዋል። ሳተርን ያው የሮማ ጣዖት ነው። The god of agriculture፣ የግብርና የሰብል አምላክ ተብሎ ተመልኳል። እና ዕለታቱ ብቻ ሳይሆን ወራቶቹን ብንመለከት የነሱ September፣ October፣ November እና December ብቻ 7፣ 8፣ 9፣ 10 የሚል ፍቺ ያለው። July በጁሊየስ ቄሳር ተሰይሟል። August በአውግስቶስ ቄሳር ተሰይሟል። ከዛ ውጭ ያሉት እነ January፣ እነ February፣ እነ March፣ እነ ኤፕሪል፣ እነ June እነዚህ ሁሉ ጣዖታት ናቸው። ስለዚህ የኢትዮጵያ የዘመን ቀመር በጣም የተራቀቀ ከስነ ፍጥረት ጋር የተሰናሰለ ሲሆን ምዕራባውያን ግን የስነ ፍጥረት እውቀታቸው ትንሽ ደከም ያለ በመሆኑ ቅዱሳት መጻሕፍትም በጊዜው ስላልደረሷቸው ከጣዖታት ጋር እያያያዙ ነው ዕለታቸውን የሰየሙት። አሁን ድረስ ይጠቀሙበታል።